ልመርቃችሁ፣ ጠላቶቻችሁ ለእናንተ በቆፈሩት ጉድጓድ እንዲህ ራሳቸው ይግቡበት።
ለእነሱ ብለሽ ነው ሜሪ፣ እኔ የምልሽ ለእነሱ ብለሽ ነው የመጣሽው?
Guys፣ ሰይፍ ያነሳ በሰይፍ ይሞታል ብያችሁ ነበረ። ራሱ በቆፈረ ጉድጓድ ራሱ ይገባል። ይኸው ገቡ ተያይዘው።
አይደለም አንተ አውጥተህ የትም ጥላት፣ ጭራሽ ደግሞ የሰው ሰው
የት እንዳላት በምን አወቅሽ? በምን አወቅሽ? ከማሽሽ እንደሄደች በምን አወቅሽ?
በእናትሽ እንደው ቅጥቅጥ አድርጊው ሜሪዬ።
ሁላችሁም ሰለቻችኋት፣ ሰለቻችኋት።
ቆይ ሜሪ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ ሜሪ፣ ሜሪ ተረጋጊ፣ በቃ።
በቃ እኔ አሁን በቃ
እሺ፣ ያለችበትን ቦታ ብቻ ንገረን። ያለችበት
ጥያት ሄድኩት አደራ ጥያት ሄድኩት ለአንተ ነው።
እንደው የጠላቶቻችሁን ቋንቋ እንዲህ ይደበላልቀውና እርስ በርስ ራሱ እንዳይግባቡ ያደርግላችሁ guys። የእውነቴን ነው የምነግራችሁ።
ቆይ ሜሪ።
ችግር የለውም። ሰብስበሽ ይዘሻቸው ግቢና ከእነሱ ጋር ኑሪ። እሺ?
ቆይ ዳኒ ቆይ።
ዞር በይ፣ አጠገቤ እንዳትደርሺ።
በመጨረሻም የሜሪ ጥፊ ከወንዶቹ ወደ ሴቶቹ ዞሮ የነበረ ቢሆንም
እኔ ደግሞ የማልፈልገውን ነገር እንዳረግ አትገፋፊ።
እንዳላ ጮልሽ በያትና አጮያት። በእናትሽ በእናትሽ እስቲ ሜሪዬ አስደስችን። ዛሬ አልሳኩኝም ከነጋ።
አይሽ ገጠመልሽ አማርኛ።
ይኸውልሽ እኔ ምንም የምፈራው ነገር የለም። ምንም ነገር ቢፈጠር።
የምትፈሪው ነገር ከሌለማ ይሄ ነው የምትፈሪው ነገር። ባለጌ ጨምላቅ።
ተደገመ guys። ወደ ወንዶቹ ተመልሷል።
ለምንድን ነው የምታመጫቸው?
ስለፈለኳቸው። ምን አገባህ አንተ? ምን አገባህ? ምን አገባህ አንተ? ሰው ቤት
ተደገመ። የሩታና የፍቅር እንዲሁም የአብረሽ አድናቂዎች ይህን ቪዲዮ እስከ መጨረሻው ድረስ ተመልከቱት። ወደ መጨረሻ የማሳያችሁ ቪዲዮና የማስተላልፈው መልእክት አለኝ።
ከዚህ በኋላ ግን ማድረጋቸውን ነገሮች ማንም እንዲያስቆመኝ አልፈልግም።
አብርሃም ስነ ስርዓትን ያዝ እንግዲህ። ምን ሆነህ ነው?
ይኸው እንዳልኩት ነው እንግዲህ አብርሽ በሩጫ ወደ ፍቅር ጋር ሊሄድ ነው። አሁንም ቢሆን ለፍቅር ንገሩልኝ ሰዎች፣ ሴቶቹ ባጣቆይኝ መሆን የለባቸውም። ክብራቸውን ጠብቀው በስነ ስርዓት ወደ የወንዶቻቸው ወደ የፍቅረኞቻቸው ነው መሄድ ያለባቸው። አሁን ይሄ ነገር ስለተፈጠረ አብርሃም በጣም ደስ ይልህ ነው እንጂ የሚገባው ልታዘን አይገባም። ዳኒና ሜሪ መለያየታቸው ለእኛ ስንትና ስንት ጊዜ ስንጠብቀው የነበረ ነገር እንደሆነ ታውቃለህ። በዚህ አጋጣሚ ቶሎ ብለህ ሩታ ልብ ውስጥ ለመግባትና ሩታን ለማግኘት ነው እንጂ መሄድ ያለብህ ወደ ፍቅር ጋር ለምን ለምን እንዴ? እዛም እኮ ሌላ ልጅ እየተጎዳ ነው ፍቅርን ብሎ። እንደዚህ አይነት ነገሮችን እንደዚህ አይነት አጋጣሚዎችን ስታገኙ ማስተካከል ነው ያለባችሁ። እንደዚህ አይነት እድሎች የሚሰጠው ፈጣሪ ብቻ ነው። ይሄ ልል የቻልኩበት ዋናው ምክንያቴ ተመልከቱ፣ ማን ነው ሜሪና ዳኒ በዚህ ደረጃ በጥፊ እስከ መመታታት ድረስ ይጣላሉ ብሎ ያሰበው? ይሄ የፈጣሪ ስራ ነው። ስለዚህ አብርሃም ይሄን ቪዲዮ እንደምታየው አውቃለሁ። አስብበት፣ በትክክል ቆም ብለህ አስብበት። ፍቅርን ብትሆኚ ካሳለፍሽው ካለፍሻቸው ነገሮች በጣም ትልቅ ትምህርትን ውሰጂ። ሩታን ብትሆኚ የትም ብትሄጂ፣ የትም ብትገቢ፣ የትም ብትወጪ መርሳት የሚባለውን ነገር አታስቢው። ፈጣሪ ያዘጋጀልሽን ይህንን እድል ብትጠቀሚበት ይሻላል። ቪዲዮዬን እንደምታዩት ስለማቅ ነው እንዲህ እየተናገርኳችሁ ያለሁት። Yeah guys፣ እንግዲህ ከሰሞኑ በግሬስ ፋሚሊ ውስጥ እየተፈጠረ ያለውን ነገር በተለያዩ ቪዲዮዎች ይዤላችሁ እየመጣው እንደሆነ ይታወቃል። በዛሬው ዕለት ጽጌና አብረሽ እንግዲህ እነ ሜሪና ዳኒ ቤት ተገኝተው ነበረ። ምን ተፈጠረ የሚለውን በጣም አስገራሚ ነገር በዚህ በቪዲዮ ይዤላችሁ መጥቻለሁ። እኔ እንደዚህ በቪዲዮ ሀሳብና አስተያየቴን ሲሰጥ እናንት ውድ ተመልካቾቼ ደግሞ በ comment ላይ ሀሳብና አስተያየቶቻችሁን በነፃነትና በጨዋነት እያስቀመጣችሁልኝ ለዚህ ቤት ለዚህ ቻናል ግን አዲስ የሆናችሁ ለምን አዲስ ትሆናላችሁ? ከታች የምታዩትን የ subscribe ምልክት እየነካችሁና የደውል ምልክቷን እያበራችሁ ከዚህ ቻናል ጋር የምንጊዜም ሰማንያችሁን እንድትፈርሙና እንዲሁም ደግሞ ሁላችሁም ስትገቡ ይህን ቪዲዮ like በማድረግ እየጀመራችሁ ሀሳብ አስተያየቶቻችሁን እንደተለመደው በዚህ ቤት በነፃነትና በጨዋነት እያስቀመጣችሁልኝ የዛሬውን ቪዲዮአችንን እንጀምር። ሰላም፣ እንዴት ናችሁ? በሱ ፍቃድ ነኝ።
ችግር እንዴ ቤታችን እኮ
ውጭ ላይ ትምጣ ሜሪ። እሺ፣ አንድ ጊዜ ቆይ ላናግርሽ።
ያው እንግዲህ በጣም ብዙዎቻችሁ እንደምታውቁት በትላንትናው ዕለት ሜሪ እንግዲህ እግሩ ስር ወድቃ አብርሽን ይቅርታ ጠይቃው ነበረ እና ከዚህ ቤት ውጣልኝ ሲባል የነበረው ለዛ ነው። አሁን ግቡ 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 እየተባለ ያለው ማለት ነው። ግራ እንዳይገባችሁ ያንን ቪዲዮ ላላያችሁት ሰዎች።
ምን አለ መሰለሽ፣ አሁን የሆነ push አታርጊያት። አለ ፍላጎቷ እኔ ሩታ ከዚህ ቤት እንድትወጣ አልፈልግም።
No፣ ይሄ እኮ የፍላጎት ጉዳይ ምናምን አይደለም።
አይደለም ሜሪ፣ እያስገደድሻት እንዳይሆን ብዬ ነው። አሁን አንቺ ለእኔ ብለሽ ይህንን ነገር አድርገሽው ከሆነ እሷ ነገ ላይ የሆነ ነገር ቢፈጠር ችግር ነው የሚሆነው።
በዛ ላይ ደግሞ process
ስለዚህ ከዚህ ሁሉ እርግጠኛ ነሽ ወይ ነው ዋናው ነገር። መታረቅ ትፈልጋለች
እንዴ? ይሄ ምንም የሚያነጋግር ነገር አይደለም። ችግር የለውም።
አይታችሁ ከነበረ ደግሞ ትናንትና ሩታ ከማርክ ጋር ተገናኝታ እንግዲህ እሱም እግሯ ስር ወድቆ እንግዲህ እባክሽ ተስማሙ፣ ታረቁ፣ እባካችሁን ሁላችንንም እያስጨነቃችሁ ነው ቢላትም በቃ ከዚህ በኋላ የመጨረሻ ውሳኔን ወስኛለሁ ብላ እንግዲህ ማርክንም ትታው የሄደችበት ሁኔታ ነው እንግዲህ ያየነው። እንግዲህ እስቲ ዛሬ ደግሞ ምን እንደሚፈጠር አናውቅም። ምክንያቱም እስቲ ዋናዋ ሜሪ ነች። ሜሪን እምቢ ትላታለች ወይስ እሺ ትላታለች የሚለውን እስከ መጨረሻው እስቲ እንመልከተው።
ችግር የለውም እየተባለ ብዙ ነገር እየተበጠበጠ ነው።
አይደለም።
ነገም መታ ቤት ውስጥ ለእኔ ሰላም የማሰጥ
አይደለም። አሁን እኮ ይኸውልህ እኔ just እናንተ ማገኘት የኔ ስራ እነሱን ማገናኘት ነው። አብርሽና እሷ እሱ ማለት ያው በደንብ ስለሚያውቃት ምን ያስደስታታል ምን አያስደስታትም እኮ ከኛ በላይ እሱ ያውቃል። ስለዚህ አንተ በራስህ ወደ ቤቷ እንድትመለስ ማድረግ የምችለው አንተ ነው።
መገናኘትማ ተገናኝተው ነበረ። አጠር ቀጠን ያለች ማስጠንቀቂያ ሰጥታው ተመለሰች እንጂ ተገናኝተው ነበር ሜሪዬ። ለማንኛውም ግን ሩታ ስትጠበቅ እንግዲህ የሩታ ሁለተኛ አፍቃሪ ዳኒ ከች ብሏል። እስቲ
አብርሽ እንዳይደብር በእግዚአብሔር ስላንተን ስላላልኩት ነው። እኔ ማለት መንገር ነበረብኝ፣ ግን already ስደውል ስልኩ ተይዞ ስለነበረ ዝም ብዬ የመጣሁት።
አንቺ ታውሪ ቢሮን ምን እያልሽ ነው ያለሽው?
ወይ ዳኒ ምን ሆነሃል?
ጭራሽ እንዳይደብረ እሱን ምን አገባሽ? ምንድነው እንዳይደብረ ማለት?
በቃ ጽጌ በእግዚአብሔር በሌላ ነገር አታስብ። ዳኒም ስላላስረዳ እሺ እኔ እንዳይደብራችሁ ነው።
እኛ በሌላ ነገር አላሰብነውም።
በእግዚአብሔር በቃ ተጨነኩኝ። በእግዚአብሔር
ኧረ ይኸውልሽ አትጨነቂ፣ ችግር የለውም። እሱ ችግር አለበት፣ ለዛ ነው።
አይደለም ዳኒ በእግዚአብሔር ቆይ እንደሱ
ውጣ፣ ስሚ፣ ውጪ።
እንደው ያ ጥፊ ማን ላይ ይሆን ዛሬ የሚያርፈው? በጣም እየታገሰች ነው ያለችው ሜሮን።
በእግዚአብሔር በቃ
ችግር የለውም።
እኔ እየተከራከርሽ ነው፣ ለእነሱ ተደርበሽ እየተናገርሽ ነው። ምንድን ነው ፍላጎትሽ?
በመጨረሻም እንግዲህ እኔ በጣም የምፈልገው ነገር ሆኖልኛል guys። አያችሁ፣ ሰይፍ ያነሳ በሰይፍ ይሞታል፣ ራሱ በቆፈረው ጉድጓድ ራሱ ይገባል ይላል። በቃ ይኸው ለአብርሽና ለሩታ የቆፈሩት ጉድጓድ ራሳቸውን ከቷቸው ራሳቸውን እያከራከረና እያመሳቀላቸው ነው ያለው። ምን እንደሚፈጠር ብቻ እስከ መጨረሻው ድረስ ተመልከቱት ይህን ቪዲዮ።
አስወጪልኝ ከዚህ ቤት በቃ አልፈልግም ማየት አልፈልግም።
ሜሮን ለምን አንወጣለትም?
በቃ በውጭ እናገኛታለን።
ውጪ አግኟት፣ ውጪ።
እረፍ ዳኒ። No, እኔ ለምን ነው ያመጣኋችሁ? በእግዚአብሔር
ሩታን ነው አይደል የፈለግነው? በቃ እሺ፣ አስጠሪልን።
አስጠሪልን። እሺ።
ንገሪውና
በእግዚአብሔር እንዳይደብራችሁ እኔ መንገር ነበረብኝ።
ይጥራልን፣ ችግር የለውም።
ችግር የለውም።
ማንም ጠራ።
ሩታ ጥራት በቃ እዚህ ጋር ያውራትና ይሄ ይቅርታ ጠይቃት ነው።
ሩታ የለችም ሄዳለች። ዳኒም እስካሁን አልነገራትም ማለት ነው ለሜሪ። Okay፣ አሁን ነው ጸብ የሚፈጠረው ከዳኒ ጋር ራሱ።
እሺ እዚህ ጋር በቃ ችግር የለውም። ቡናውን ታዩ በቃ ይኸው ቡናውን ይቅር ችግር የለውም። በቃ በእግዚአብሔር ሩታ ብቻ ጥራት።
ችግር የለውም። እሺ።
በእግዚአብሔር ጽብሻ እሺ፣ እንዳይደብርሽ አብርሽ በእግዚአብሔር
አስወጫቸው። ምክንያቱም ምንም አዲስ ነገር አይፈጠርም።
በቃ እሺ፣ ሩታን ብቻ ጥራት። በቃ ሜሪ ጥራሽ።
ሲጀመር
ሩታ የለችም። ስለዚህ አስወጣቸው። እኔና አንቺ
ተነገራት ተነገራት። እቺ ልጅ አሁን ተነሳች ዛሬ ቀን ሩታ ከቤት እንደወጣች ተነገራት። Guys አሁን ምን እንደሚፈጠር ተመልከቱ።
እናወራለን። እናንተ ውጡ።
አትዋሻ፣ የት ልትሄድ ትችላለች?
ቆይ ቆይ ቆይ፣ አሁን
አውቆ ነው እንዳናገኛት ስለፈለገ ነው።
አይደለም።
ቤት የለችም አሁን?
የለችም።
የት ሄዳለች?
የትም ልትሄድ አትችልም። አውቆ ነው።
እሱ ለአንተ መንገር አልችልም።
አንድ ጊዜ check አድርጌ መምጣት አለብኝ።
ለአንተ አላወራም። በማን መሀል ያለሽ ነው የሚመስልሽ? ስታስቢ በማን መሀል ገብተሽ ያለሽ ነው የሚመስልሽ?
በማንም መሀል አልገባሁም።
በመሀላቸው ገባሽው አንቺ ነሽ።
አንተ ነው የገባኸው።
በመሀላቸው ገብተሽ ነገሩ እየበጠበጥሽ ያለሽው አንቺ ነሽ።
አንተ
በመሀላቸው ገብታችሁ ነገሩን እየበጠበጣችሁ ያላችሁት ሶስታችሁ ናችሁ። ሜሮን፣ ጽጌና ዳኒ ሮያል። በቃ የራሳቸው የሩታም የአብርሽም የፍቅርም ጥፋት እንዳለ ሆኖ በመሀላቸው ገብታችሁ ግን ብጥብጥ እያደረጋችሁና እያመሳችኋቸው ያላችሁት እናንተ ሶስታችሁ ናችሁ። በጣም በእርግጠኝነት እናንተ ባትኖሩ ኖሮ እራሳቸው ችግራቸውን ፈተውት ይሄን አብረው እናያቸው ነበረ።
ነህ።
ለምን ብቻዋን አታያትም?
ለምን አንተ ብቻዋን አታያትም?
ለምን ብቻዋን አታዩም?
ለምን አንተ እሷ
በሄደበት ትሄጃለሽ። በሄደበት ትሄጃለሽ።
መጣችለት። ወይኔ ጉዴ! ዛሬ ቀን ምን እንደሚፈጠር።
ወጣለች፣ ወጣች።
የት ነው የወጣችው? የት ነው የወጣችው?
በቃ ቀይን አቀብለኝ አለችኝ፣ አስወጣኋት። በቃ እነሱ ማየት አልፈልግም አለች።
አንድ ጥያቄ ልጠይቅሽ።
እሺ።
ሩታ እዚህ እንደምንመጣና አታውቅም። ምንም የነገርኳት ነገር የለም። እነሱ ማየት አልፈልግም።
መምጣታቸው ግን አልቀረም። እንኳን ወጣች በጊዜ በጊዜ መውጣቷ ጥሩ ነው።
ዳኒ አሁን ነው የሚያዋራው ያለው።
በይው በእናትሽ።
እንዳታስጨርሰኝ።
እንደው በእናትሽ ሜሪዬ፣ እንደው በይው በእናትሽ።
እሷ ሩታ ስለ እነሱ ምንም የምታውቀው ነገር የለም። እኔ እነሱ ለምን ይዤ የመጣሁት የሰማኸኝ ነው አይደለ? እሷ ስትወጣ እነሱን እንዳታይ ብላ ነው የወጣችው ልትለኝ አትችልም። አታውቅም እንደምንመጣ።
እውነቱን ተናገር።
ጽጌ አንዴ በእግዚአብሔር።
ችግር የለውም። የት ነው የሄደችው? ብቻ ይንገረን።
ቆይ ቆይ ነው አሁን ራሴን አንድ No፣ ቆይ አንድ ጊዜ።
እኮ የት እንደሄደች ብቻ ይንገረን። ችግር የለውም። የት ነው ያለችው?
Check አድርገሻል በደንብ ሜሪ?
አዎ።
እሺ ልብሷን ይዛ ነው የወጣችው?
ጠየኳት፣ አዎ።
ልብሷን ይዛ ነው የወጣችው ሜሪ?
አዎ፣ ቆይ።
ልብሷን ይዛ ነው የወጣችው?
እርግጠኛ ነሽ?
አዎ፣ አንድ ጊዜ ቆይ፣ አንድ
እኮ የት እንዳደረጋት ይንገረን።
አብርሽ ግን አሁን አሁን ዝም ብላችሁ ስታዩት ከሩታ ጋር መመለስና መታረቅ በጣም የፈለገ ይመስለኛል። ምክንያቱም በቃ እንደው የያዘ ይዞት ነው እንጂ በእህቱም በኩል ጫና መጣበት፣ በአባቱም በኩል ጫና መጣበት፣ በሩታ እናት በኩልም ጫና በጣም እየተፈጠረ ያለው እሱ ጋር ነው። በቃ የነገሮቹ ሁሉ መደራረብ አብርሽ ላይ ነው የሆነውና አሁን አሁን ላይ በጣም ዝም ብዬ ሳስበው ከሩታ ጋር መልሶ መታረቅና መመለስ እየፈለገ ያለ ይመስለኛል። ምክንያቱም ለዚህ ነው በጣም እየጎተጎተ አምጧት፣ ልብሷን ይዛ ነው ወይ የሄደችው ምናምን እያለ ያለው ማለት ነው። ያ በዚሁ ከቀጠለ መጨረሻ ላይ የሚያምር ነገር እናያለን ብዬ እንግዲህ አስባለሁ እኔ።
እኮ ይውጡና ላዋራሽ ሜሪ። በቃ የለችም ሩታ።
ሳይወጡ አዋራኝ።
እሺ አንዴ ውጡ እናንተ። አይመለከትም። ይሄ የቤተሰብ ጉዳይ ነው። ይውጡ።
አይወጡም።
የቤተሰብ ጉዳይ ነው። ውጪልኝ። በቃ ውጪ ላይ ውጡ እኮ ከዚህ ቤት።
ልቀቀኝ። እንዳትነካኝ።
ለምንድን ነው የማልነካሽ? ውጡ ከዚህ ቤት።
ሲጀመር የት እንዳደረስካት
አያገባሽም። አንቺ አይመለከትሽም።
ይመለከተኛል።
ለምንድን ነው የማትወጣው? ምንድን ነው የፈለግሽው ሜሪ?
አብርሽና ጽጌ ለምንድን ነው እንዲወጡ የፈለግከው?
በዚህ ቤት እንዲሆን አልፈልግም። በቃ እዚህ ቆሞ እንዴት ነው የፈለግኩ ማለት ምን ማለት ነው? የፈለግኩ ማለት
እንዲህ መለያየታችሁን እንዲህ መከፋፈላችሁን ነበር የምንፈልገው። ሁለት ሴረኞች።
ለምንድን ነው የምታመጫቸው?
ስለፈለግኳቸው። ምን አገባህ አንተ? ምን አገባህ? ምን አገባህ አንተ? ሰው ቤት
ተደገመ።
እንደዚህ ነው የምታዋራው? አይበቃም? አይበቃም።
የት እንዳለች ብቻ ይንገረን፣ ችግር የለውም። ተረጋጊ።
ለእነሱ ብለሽ ነው ሜሪ? እኔ የማልሽ ለእነሱ ብለሽ ነው የመጣሽው?
Guys፣ ሰይፍ ያነሳ በሰይፍ ይሞታል ብያችሁ ነበረ። ራሱ በቆፈረ ጉድጓድ ራሱ ይገባል። ይኸው ገቡ ተያይዘው።
አይደለም አንተ አውጥተህ የትም ጥላት ጭራሽ ደግሞ የሰው ሰው
የት እንዳላት በምን አወቅሽ? በምን አወቅሽ? ከማሽሽት እንደሄደች በምን አወቅሽ?
በእናትሽ እንደው ቅጥቅጥ አድርጊው ሜሪዬ።
ሁላችሁም ሰለቻችኋት፣ ሰለቻችኋት።
ቆይ ሜሪ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ ሜሪ፣ ሜሪ ተረጋጊ፣ በቃ።
ብቻ ይንገረን፣ ችግር የለውም።
በቃ እኔ አሁን በቃ
እሺ፣ ያለችበትን ቦታ ብቻ ንገረን። ያለችበት
ሄድኩት አደራ ጥያት ሄድኩት ለአንተ ነው።
እንደው የጠላቶቻችሁን ቋንቋ እንዲህ ይደበላልቀውና እርስ በርስ ራሱ እንዳይግባቡ ያደርግላችሁ guys። የእውነቴን ነው የምነግራችሁ።
ቆይ ሜሪ
ችግር የለውም። ሰብስበሽ ይዘሻቸው ግቢና ከእነሱ ጋር ኑሪ። እሺ?
ቆይ ዳኒ ቆይ።
በይ አጠገቤ እንዳትደርሺ።
ታባ
ያለችበትን ቦታ ብቻ ይንገረን።
እንደው በቃ አንጀቴን የራሰው ዛሬ፣ እውነቴን ነው የምነግራችሁ። በቃ በጣም በዚሁ ከቀጠለ guys፣ የእውነቴን ነው የምነግራችሁ፣ ሜሪና ዳኒ፣ ዳኒና ጽጌ እንዲህ ከተከፋፈሉ መሀል ላይ በጣም ጥሩ ነገር ለአብርሽና ለሩታ ይፈጠራል። አብርሽና ሩታ ወደ ፍቅራቸው ተመልሰው ወደ ቤታቸው ከገቡ ፍቅርና ፉፉም እንግዲህ መጨረሻቸውን ስለሚያውቁ አብረው መሆናቸው አይቀርም። እውነቴን ነው የምላችሁ። እናንተስ ምንድን ነው በዚህ ጉዳይ ሀሳባችሁ? በ comment ላይ እንግዲህ ሀሳባችሁን እያስቀመጣችሁ ቪዲዮን እንመልከተው።
ነው ታውቂያለሽ፣ ምንም ነገር ሊያደርግ አይችልም።
በጸባይ ይንገረን። እንደዚህ ያልሽው ከሆነ አይነግረንም።
ታፍሪበታለሽ። እሺ ሜሪ፣ ለእነሱ ብለሽ እኔ እንደመታሽ ታፍሪበታለሽ። አስገቢና ከእነሱ ጋር ኑሪ። እሺ? ሁለተኛ በህይወቴ እንዳላይሽ። ሁለተኛ።
ሰይ በቃ መጨረሻ ስንፈልጋት የነበረችው ጊዜ መጣች guys። እነዚህ ሰዎች ቋንቋቸው የሚከፋፈል ፈጣሪ ያለ ምላችሁ ለዚህ ነው። አንድ ቋንቋ እያወሩ የማይግባቡበትን ጊዜ ነበር ስናፍቀው የነበረው።
ወይኔ መድኃኒዓለም፣ ወይኔ ጉዴ ፈላ።
ሩታ እንደሆነች ትገኛለች። በቃ አንድ ሁለት ስልክ መደወል ነው፣ ትገኛለች ሩታ።
ይኸውልሽ በጸባይ ብንለውና ቢነግረን ያለችበት
ከዚህ በላይ እኔ ጸባይ አላውቅም። ከዚህ በላይ ጸባይ አላውቅም። አሁን ነው ምን እያሰበ እንደሆነ ምን
ለሜሪ አንድ ጥፊ በጸባይ ማዋራት ነው። እሺ guys፣ ለሜሪ አንድ ጥፊ በቃ በጸባይ እያወራችህ ነው።
እያደረገም እንደሆነ እየገባኝ አይደለም። በቃ
ሲቀጥል እሷ ለምን ወጣች ከዚህ ቤት?
ደግሞ ይኸውልህ ያናደደኝ ምን እንደሆነ ታውቃለህ? እናንተ እንደምትመጡ እኔ ለሩታ አልነገርኳትም። ቢሆን እኮ እኔ surprise ላደርግ ነው።
ሩታን surprise አደርጋለሁ ብለሽ ዳኒ surprise አደረገሽ ቀድሞ።
መጀመሪያም እኮ ፍላጎት የላትም ልጅቷ። ፍላጎት
አብርሃም እንደዛ አይደለም። በቃ ከነዚህ ልጆች መለየት አለባት እች ልጅ በቃ። እንዴ ምንድነው ነገሮቹን ሁሉ እሷ መታረቅ ካለመፈለግ ጋር የምታያይዘው? ነገሮች ተደራረቡባት፣ በቃ ወጣች።
እሷ ፍላጎት ቢኖራት ኖሮ ዛሬ አትወጣም ነበር። ሲቀጥል ደግሞ እንደምመጣ አውቃለሁ።
እንዴ ምንድነው የምትለው አንተ ደግሞ? እንዴ ማን ነው የሚነግራት? ጠንቋይ አትቀልብ። እሷ አንተ ዛሬ እንደምትመጣ የሚነግራት በቃ ነገሮች ተደራረቡባት። ከዚህ በፊት ከዚህ ቤት ውጪ እያልክ የጉትጉትኳት እንደነበረ መቼስ ብዙዎቻችን እናውቃለን። በየቪዲዮዎች ላይ እኔ ከዚህ ቤት ውጪ እያልክ እያየንህ ነበረ። አሁን ከዚህ ቤት ስትወጣ ደግሞ ስላልፈለገች ነው። አንተ ራስህ ምንድን ነው የፈለግከው እንዴ? አብርሃም ምንድን ነው እያልክ ያለኸው?
ለዳኒ እንኳን አልነገርኩትም። እግዚአብሔርን ነው የምልህ። ለዳኒ እንኳን እግዚአብሔርን አልነገርኩትም። ታምናለህ?
ተይው በቃ ተይው። እኔ የማደርገውን ነገር ከዚህ በኋላ መወሰን ያለብኝን ውሳኔ ወስናለሁ።
አምላኬ ሆይ
አብርሽ መወሰን ያለበት ውሳኔ አሁን ምን እንደሆነ ታውቃላችሁ? በሱ ጭንቅላት ፍቅር ጋር እየሮጡ መሄድ። በነገራችን ላይ በባለፈው ቪዲዮ ፍቅርና ሩታን አስጠንቅቋቸው በጣም ልባቸውን እንዲጠብቁ እንዲጠነቀቁ ባልኳችሁ መሰረት በጣም እያዩዋችሁ ነበረ። የፍቅር ዩቲዩብ ቻናል ላይ፣ የሩታ ዩቲዩብ ቻናል ላይ እየሄዳችሁ በጣም ብዙ ነገር ስትነግሯቸው ነበር። የእውነቴን ነው የምነግራችሁ ቤተሰቦች፣ በጣም በጣም ይመቻችሁ።
ከዚህ በኋላ ግን ማድረጋቸውን ነገሮች ማንም እንዲያስቆመኝ አልፈልግም።
አብርሃም ስነ ስርዓትን ያዝ እንግዲህ። ምን ሆነህ ነው?
ይኸው እንዳልኩት ነው እንግዲህ አብርሽ በሩጫ ወደ ፍቅር ጋር ሊሄድ ነው። አሁንም ቢሆን ለፍቅር ንገሩልኝ ሰዎች፣ ሴቶቹ ባጣቆይኝ መሆን የለባቸውም። ክብራቸውን ጠብቀው በስነ ስርዓት ወደ የወንዶቻቸው ወደ የፍቅረኞቻቸው ነው መሄድ ያለባቸው። አሁን ይሄ ነገር ስለተፈጠረ አብርሃም በጣም ደስ ይልህ ነው እንጂ የሚገባው ልታዘን አይገባም። ዳኒና ሜሪ መለያየታቸው ለእኛ ስንትና ስንት ጊዜ ስንጠብቀው የነበረ ነገር እንደሆነ ታውቃለህ። በዚህ አጋጣሚ ቶሎ ብለህ ሩታ ልብ ውስጥ ለመግባትና ሩታን ለማግኘት ነው እንጂ መሄድ ያለብህ ወደ ፍቅር ጋር ለምን እንዴ? እዛም እኮ ሌላ ልጅ እየተጎዳ ነው ፍቅርም ብሎ። እንደዚህ አይነት ነገሮችን እንደዚህ አይነት አጋጣሚዎችን ስታገኙ ማስተካከል ነው ያለባችሁ። እንደዚህ አይነት እድሎች የሚሰጠው ፈጣሪ ብቻ ነው። ይሄ ልል የቻልኩበት ዋናው ምክንያቴ ተመልከቱ። ማን ነው ሜሪና ዳኒ በዚህ ደረጃ በጥፊ እስከ መመታታት ድረስ ይጣላሉ ብሎ ያሰበው? ይሄ የፈጣሪ ስራ ነው። ስለዚህ አብርሃም ይሄን ቪዲዮ እንደምታየው አውቃለሁ። አስብበት፣ በትክክል ቆም ብለህ አስብበት። ፍቅርን ብትሆኚ ካሳለፍሽው ካለፍሻቸው ነገሮች በጣም ትልቅ ትምህርትን ውሰጂ። ሩታን ብትሆኚ የትም ብትሄጂ፣ የትም ብትገቢ፣ የትም ብትወጪ መርሳት የሚባለውን ነገር አታስቢው። ፈጣሪ ያዘጋጀልሽን ይህንን እድል ብትጠቀሚበት ይሻላል። ቪዲዮዬን እንደምታዩት ስለማቅ ነው እንዲህ እየተናገርኳችሁ ያለሁት።
አንዴ ብቻ በአካል ላግኛት፣ ከዛም በኋላ እኔ ችግር የለብኝም።
አብርሽ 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 ናፍቋታል በጣም በጣም ነው የናፈቀችው። አብርሃም ከንግግሩ ከሁኔታው በደንብ በደንብ ያስታውቃል። አዞረኝ እኮ ነው ያለው።
ባለፈው ያገኘሃት ጊዜ ለምን አላወራሃት?
እንዴ ባለፈውማ ለማውራት መስፈቀደችልኝ። ተንጣጣች፣ ምን አለች፣ ሄደች፣ ወጣ። ምንም ነገር ለማውራት እንኳን አልፈቀደች።
ያ ባለፈው በጣም በጣም ጥፋተኛ ነበረች ሩታ። ሩታ በጣም በጣም ጥፋተኛ ነበረች። ከሩታ ቀጥሎ ደግሞ አብርሃም በጣም ጥፋተኛ ነበረ። እኔ በጣም እያሳዘነችኝ ያለችው ያቺ ትንሽዬ ፍቅር የምትባል ልጅ ናት። የእውነቴን ነው። በጣም በጣም እያሳዘነችኝ ነው። የፉፉን አይነት ሰው እንደማታገኝ እኔ በምን እንደምነግራት አላቅም። ቪዲዮ እንደምታይ እኮ አውቃለሁ። Comment ኣችሁን እንደምታነበው አውቃለሁ። ለምን መረዳት እንዳቃታቸው እነዚህ ሰዎች በጣም በጣም ይገርመኛል።
እሱ ቆሞ ስላለ እንትን እኔ ልየውና በኋላ ከሆነ ደውዬ እነግርሃለሁ።
ያ በቃ እንደዛ አድርጉና ተገናኙ።
ካልሆነ ግን ጠዋት።
እኮ እስከ ጠዋት ድረስስ እንዴት ልናደርግ?
ችግር እኔ እኮ አሁን እሱ የሚወስደኝ ቦታ እኮ እዛ ነው መሆንላት እኮ። ግን ምናልባት እሷን በስሜት ብትመጥ እንትን እንዳይል እሱን አረጋግቼ እሱን ወደ ቤት ልኬ ጠዋት እናንተ እንውላችኋለሁ። እኔ ያለች location ልክላችኋል፣ ትመጣላችሁ።
እኮ ነገ ታገናኝናለሽ።
ግዴታ እኔ ፈልጌያለሁ። እኔ አይደል እንደ የፈለግኩት አብርሽ፣ እኔ እሱን ፈልጌ አይደል ይኸው ከእሱ ጋር እየሄጣለሁ ያለሁት።
እርግጠኛ ነሽ?
ሌላ ነገር ብፈልግ ከዳኒ ጋር እጣላለሁ እንዴ? አሁንም አላመንከኝም እንዴ? አብርሽ በእግዚአብሔር ስለተፈጠረው ነገር በጣም ይቅርታ። እናንተን ስላልሸኘሁ ተመልሼ የመጣሁት እና መንገድ ላይ ምንም ድብደባ ያገኛቸው or የሆነ ነገር ምንም feel እንዳታረጉ።
እናመሰግናለን። ግን አንቺ
ችግር የለውም።
ያ እንግዲህ በመጨረሻም በእንደዚህ አይነት ልብ አንጠልጣይ ሁኔታ ይሄ ቪዲዮ ተጠናቋል ማለት ነው። ነገ ከነገ ወዲያ በጣም አሪፍ ነገር እንሰማለን ብዬ አስባለሁኝ። በጣም ብዙዎቻችሁ እንደጓጓችሁ እርግጠኛ ነኝ። እስቲ ምን ተሰማችሁ? ምንስ እያሰባችሁ ነው? በቀጣይስ ምን ሊፈጠር ይችላል የሚለውን በ comment ላይ አስቀምጡልኝ። ለዛሬ የነበረኝ ቪዲዮ የተመለከታችሁትን ይመስል ነበረ። በጣም እንደተዝናናችሁበት እንደተማራችሁበት ምንም ምንም ጥርጥር የለኝም። ለዚህ ቻናል እስካሁን ቆይታችሁ ለምን አዲስ ትሆናላችሁ? ቆይ subscribe እያደረጋችሁ እና የደውል ምልክቷን እየነካችሁ ይህንን ድንቅና ሳቂታ family በፍቅር ተቀላቀሉ። እንዲሁም ደግሞ ቪዲዮውን like እያደረጋችሁት ሀሳብና አስተያየቶቻችሁን በቪዲዮ ላይ ምን ልጨምር ምን ልቀንስ ንገሩኝ። እዚህ screen ላይ ካስቀመጥኩላችሁ ቪዲዮ አንዱን መርጣችሁ እያያችሁ የተዝናናችሁ ቆዩኝ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ይመቻችሁ።